ሰላም ቅዱሳን፣ እንደምናላችሁ። እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ጌታ ኢየሱስን እጅግ እናመሰግናለን። እንግዲህ የትንሣኤውን መታሰቢያ ለማክበር ብዙ ሰዎች ቀና ደፋ እንደሚሉ የታወቀ ነውና ምንም እንኳን በክፋት የሚታይ ባይሆንም የዛሬ 2000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገልን ወይም ዓለም አቀፋዊ የሆነውን blessing ባርኮት፣ ሕይወቱን አሳልፎ በመስጠት ሕይወታችንን ከሞት፣ ሕይወታችንን ከጥፋት፣ ሕይወታችንን ከኃጢአት፣ ከዲያብሎስ ግዛት ነፃ በማውጣት ልጆች እንድንሆን፣ የእግዚአብሔር ልጆች እንድንሆን፣ የመንግስተ ሰማያት ወራሾች እንድንሆን ያደረገበትን መጽሐፍ ቅዱሳዊ እውነተኛ የሚሰራ ታሪክ እንድናይ ነው። እና የመጨረሻዎቹ ሳምንታት ተብለው በመጽሐፍ ቅዱስ አዋቂዎች የሚነገሩት በተለምዶ ሆሳዕና እየተባለ የሚነገረው እሁድ ወደ ኢየሩሳሌም በአህያ ላይ ተቀምጦ፣ በአህያ ግልገል ላይ፣ በአህያይቱ ላይ የሚላን አንድ ወንጌል ላይና ተቀምጦ ወደ ኢየሩሳሌም ከተማ እንደ ንጉሥ እንደገባ መጽሐፍ ቅዱስ ይነግረናል። ወዳጆቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያ ላይ ተቀምጦ እንደሚመጣ በነቢይም ተነግሮ ነበር። የዚህም ትርጓሜ፣ እውነተኛ ሕይወት ለዋጭ ትርጓሜ ደግሞ መጽሐፍ ቅዱስን ያጠኑ፣ በዛ ዙሪያ ሕይወታቸውን ጊዜያቸውን የሰጡ ሰዎች እንደሚነግሩን ከሆነ ታውቃላችሁ፣ በፈረስ ላይ የሚቀመጥ ንጉሥ ኃያልነቱን ለማሳየት የሚዋጋ እንደሆነና በአህያ ላይ መቀመጥ ግን በሩቅ ምስራቅ ታሪካዊ እውነት ላይ ሲታይ ሰላማዊ መሆኑ፣ ሰላም ፈላጊ እንጂ ጠብ ፈላጊ እንዳልሆነና ለኢየሩሳሌም ሰላም ነበረ እሱ በአህያ ላይ ተቀምጦ የመጣው። ኢየሩሳሌም ደግሞ በወቅቱ እርሱን የምትሰማበት ጆሮ አልነበራትም። እርሱን የምታደምጥበት፣ ኢየሩሳሌም እያልን ስናነሳ capital city of Jews ማለታችን ነው። የአይሁዳውያን capital city ጆሮዋ ተደፍኖ ነበር እያልን ያለነው ቁስ አካሉን ማለታችን አይደለም። ህዝቦች በዛ ጊዜ popular የሆኑ፣ በ capital city ውስጥ ይኖሩ የነበሩ የሃይማኖት ሰዎች፣ በ capital city ውስጥ ይኖሩ የነበሩ ፖለቲከኞች፣ በ capital city ውስጥ ይኖሩ የነበሩ የኢኮኖሚ ጠበብቶች፣ የወቅቱ ተመራማሪዎች historians ለእርሱ ልባቸውን የሰጡ አልነበሩ። እርሱ ግን ተመልከቱ፣ የሰላም ንጉሥ ነውና፣ የሰላም አለቃ ነውና ሰላም ሊሰጣቸው፣ ሰላማዊ ንጉሥ መሆኑን ሊያሳይ ሆሳዕና ተብሎ በሚጠራው ቀን ወደ ኢየሩሳሌም እንደገባ ይነገራል። ሰኞ ደግሞ እንግዲህ ያንኑ ማታ ወደ ቢታንያ ወጥቶ፣ ቢታንያ ከፍ ያለ ጂኦግራፊ ስታዩት እንደዛ ነውና ቢታንያ በነ ማርያም መንደር፣ በነ ማርታ፣ በነ ማርያም፣ በነ አላዛር ሰፈር እንዳደረና በማግስቱ ሰኞ ወደ ቤተ መቅደሱ እንደመጣና ቤተ መቅደሱን እንዳጸዳ ይነገራል። ምክንያቱም ከፊት ለፊታቸው ምን አለ? በዓል አለ። ታውቃላችሁ፣ የፋሲካ በዓል አለ። ያንን በዓል ለማክበር እንግዲህ ቤተ መቅደሱ አካባቢ ላይ ከተለያየ ዓለም ለመሳለም የሚመጡ ሰዎች ገንዘብ ይዘው ይመጣሉ። ገንዘብ የሚለውጡ black market ባለሙያዎች አሉ። እንደገናም ደግሞ ለመስዋዕት የሚገዛ ለየሰው ሁሉ አቅም የተለያዩ እንስሳቶች፣ እርግቦች ይዘው ደግሞ የሚነግዱ ሰዎች ነበሩና እነዚያን ሁሉ ጅራፍ አብጅቶ እየገረፈ እንዳስወጣቸውና በማቴዎስ ወንጌል እሳቤ የአባቴ ቤት ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ ግን ወንበዴ ዋሻ ያደረጋችሁት ብሎ ቤተ መቅደሱን እንዳጸዳ ይነገራል። ማክሰኞ ደግሞ በዕለተ ማክሰኞ ምንድነው? ከአይሁድ መሪዎች ጋር፣ ከአይሁድ የሃይማኖት መሪዎች ጋር ክርስቶስ ማን ነው በሚል ጥያቄ፣ ምን ይመስላችኋል በሚል ጥያቄ ስለ መሲሁ ይጠይቃቸዋል። ክርስቶስ ማን ነው ለእናንተ? ዛሬ ይህች መልእክት ለምትሰሙ ወዳጆቼ፣ ክርስቶስ ለእናንተ ማን ነው? ለአንቺ፣ ለእኔ፣ ለእናንተ ክርስቶስ ማን ነው? እና ብሎ ጠየቃቸው። እንደገናም ደግሞ ሌላ ጥያቄ ጠየቃቸው። የዮሐንስ ጥምቀት ከየት ነው? ከሰው ነው ወይስ ከሰማይ ነው ብሎ ጠየቃቸው። እነዚህም የአይሁድ የሃይማኖት መሪዎች እጅግ ጠበብተኞች ነበሩና ከሰማይ ነው ካልን ለምን አልተቀበላችሁም ይለናል። ጥያቄው መልሶ እኛኑ ያጠምደናል አሉ። ከሰው ካልን ደግሞ ዮሐንስ እንደ ነቢይ በሕዝቡ ዘንድ popular ነው፣ ታዋቂ ነው እና ሕዝቡ ይወግረናል አሉ። ስለዚህ ለራሳቸው safety ሲሉ አናውቅም አሉ ማለት ነው። በደምሳሳው እውነትን blur አድርገው ሸፍነው ሲያልፉት እናያለን። ስለዚህ ጌታ ኢየሱስም ለጠየቁት ጥያቄ ምን አላቸው? አይ እኔም ለጠየቃችሁ ነገር ልመልስላችሁ፣ እኔ አላቅም አላላቸውም። ያውቃል፣ ግን አልመልስላችሁም አላቸው እና ከአይሁድ መሪዎች ጋር ስለ ነገረ ፍጻሜ በደንብ ተነጋገረ። ክርስቶስ የዳዊት ልጅ ነው አሉ። የዳዊት ልጅ ከሆነ ታዲያ ዳዊት ለምንድን ነው ጌታ ጌታዬን፣ ጌታ እግዚአብሔር አባት፣ ጌታዬን እግዚአብሔር ወልድ ወይም ልጁ ኢየሱስ ክርስቶስ መሆኑን ያሳስባቸውና ታዲያ እንዴት ነው ዳዊት የዳዊት ልጅ ከሆነ እንዴት ጌታ ብሎ ይጠራዋል? ስለዚህ think አድርጉ ብሎ ወደ መጽሐፍት እንዲመራመሩ ይመልሳቸዋል። እንግዲህ በዕለተ ማክሰኞ ይህንን እንዳደረገ፣ ይህም ደግሞ የ Olive Mount Discourse ተብሎ እንደሚጠራ፣ በተለይም ማቴዎስ አንዳንዶች ከ21 ጀምሮ ያለውን እስከ 25 ይላሉ፣ አንዳንዶች ደግሞ 24 እና 25 ብቻ ነው የሚል ነገር አላቸው ነው። እና ሮብና ሐሙስ ደግሞ የእረፍት ቀን እንደነበረ ይነገራል። እና የመጨረሻዎቹ ሳምንታት እነዚህ ነበሩ። እንግዲህ በመጨረሻው ሐሙስ ማታ የፋሲካን ራት ከደቀ መዛሙርቱ ጋር ሊበላ ወይም ደግሞ አብሯቸው ሊያሳልፍ እና ከፊት ለፊታቸው ሊፈስ ያለውን ደሙን መታሰቢያ እንዴት ማድረግ እንዳለባቸው፣ ለዓለም ሁሉ ኃጢአት ሊቆረስ ያለውን ስጋውን እንዴት መካፈል፣ ያ እራት unique እራት ነበረ። ብዙ ጊዜ አብረው ተመግበዋል። ያኛው ምሽት ግን የተለየ ያደረገው እንካችሁ ሁላችሁ ከዚህ ብሉ አላቸው። ምክንያቱም ይህ ስለ ዓለም ሁሉ የሚሰጠው ስጋዬ ነው፣ የአዲስ ኪዳን ደሜ ነው፣ ከዚህ ጠጡ ሲላቸው እና ይህንን ለመታሰቢያ አድርጉት ሲላቸው እናያለን ማለት ነው። እንግዲህ በጥናት ባለሙያዎች እንደሚነገረው ከሆነ የአይሁዶች ጊዜ አቆጣጠር ከሰዓት እንደሚጀምር፣ ከሐሙስ ከሰዓት ጀምሮ እስከ አርብ የቀትር ድረስ እንደ አንድ ቀን እንደሚወሰድ፣ ከአርብ ከሰዓት ጀምሮ እስከ ቅዳሜ ቀትር እንደ ሁለት ቀን እንደሚወሰድ እና ከቅዳሜ ከሰዓት ጀምሮ ደግሞ እስከ እሁድ ጠዋት ወይም ቀትር ድረስ 3 እና 3 ቀን እና 3 ሌሊት የሚለው በዚህ አግባብ መሆኑን የአይሁድ የጊዜ አቆጣጠር ጥናት ያደረጉ ሰዎች ይህንን ይናገራሉ። ወዳጆች ሆይ፣ እንግዲህ የጌታችን የኢየሱስ ክርስቶስ ሞት ስለ ኃጢአተኞች፣ መከራ መቀበል ስለ ኃጢአተኞች እና መጽሐፍ ቅዱስ ሲያስተምረን ይላል፣ በመገረፉ ቁስል ተፈወሳችሁ ይላል። ተመልከቱ፣ እርሱ የተገረፈልን እኔና እናንተ ሁለንተናችን ይፈወስ ዘንድ ነው። በኃጢአት ካለን ቁስል እንፈወስ ዘንድ ነው። በ physical body ያችን ከሚገጥሙን ልዩ ልዩ ተግዳሮቶች ነፃ እንወጣ ዘንድ ነው። በእርግጥ በጣም የሚገርማችሁ ነገር በስጋችን ያለው ነገር አንዱን ስንፈወስ አንዱ ሊመጣ ይችል ይሆናል። ነገር ግን ተመልከቱ፣ ጌታ ኢየሱስ የከፈለልን ክፍያ available ነው። ሁል ጊዜ ልትፈወስ መብትህ ነው። ሁል ጊዜ ልትፈወሺ መብትሽ ነው እና በመገረፉ ቁስል ነፍሳችን መፈወስ ትችላለች። መንፈሳዊ ፈውስ ያስፈልገናል፣ ያስገኝልናል። የእሱ መገረፍ አካላዊ ፈውስ ያስገኝልናል። እንደዚሁም ደግሞ communicational የሆነ ፈውስ ያስገኝልናል ማለት ነው። ታውቃላችሁ፣ በአይሁድና በአሕዛብ መካከል የነበረውን የጠብና የክርክር በሽታ፣ communicational barrier የሰበረው የእርሱ ሰውነት ነው። በስጋው በኩል ያን የጥል ግድግዳ አስወገደው ተብሎ ጽፏል። ታውቃላችሁ እና social healing ሊያመጣ፣ ማህበራዊ healing ሊያመጣ፣ international healing ሊያመጣ፣ economical healing ሊያመጣ ጌታ ኢየሱስ ክርስቶስ እንኳን ሌላ linguistical የሆነውን በሽታ መንፈስ ቅዱስን በማፍሰስ ጭምር እንዴት እንደፈወሰው በበዓለ 50 ቀን ማየት ይቻላል። ሐዋርያ ሥራ ምዕራፍ 2 ስትመለከቱ ያለማንም ተርጓሚ ሰዎች ሁሉ ቋንቋቸውን ይሰሙ ነበር። So ክርስቶስ ኢየሱስ ስለ ኃጢአተኞች ሞተ።
ደግሞ በሶስተኛው ቀን ተነሳ የሚለው ሰው ሁሉ ሊቀበለው የሚገባ እንደሆነ የታመነ እውነት መሆኑ ወዳጆች ሆይ ችላ ማለት አያስፈልግም ማለት ነው። እና የወንጌል እውነት ነው። በቆሮንቶስ መልእክት ምዕራፍ 15 ላይ ከ1 እስከ 19 የምትመለከቱ እንግዲህ ኢየሱስ ክርስቶስ ሞት የኃጢአታችንን መከራ ሁሉ ያስወገደ ነው ማለት ነው። የዲያብሎስን ቀንበር የሰበረ ነው ማለት ነው። በዓለም ላይ ያለውን አመፅ ማስወገድ የሚችል ነው ማለት ነው። ወዳጆች ሆይ ይህም ብቻ አይደለም፣ መነሳቱ ደግሞ ከሙታን መነሳቱ ወደ ሰማይ ማረጉ ለአማኞች እጅግ እጅግ አስደሳች ዜናና የከበረ የከበረ ወዳጆች ሆይ የህይወት ቀጣይነት ነው፣ የመዳናችን ዋስትና ነው። ለዚህ ነው የትንሣኤ በኩር ሆኖ እኔ ከሞት እንደምነሳ በኩራት እሱ ነው የእኔ በኩራት። የእናንተም ወዳጆች ሆይ ለምታምኑ ሁሉ ከሞት እንደምትነሱ ወዳጆች፣ ይሄ የሚሞተው ሰውነት በማይሞት፣ ይሄ የሚታመመው በማይታመም፣ ይሄ የተለያየ challenge የሚገጥመው challenge በማይገጥመው unlimited በሆነ በሌላ ማንነት የሚዋጥ አካል እንዲኖረን ክርስቶስ ስለ እናንተና ስለ እኔ ሞቷል፣ ደግሞም ከሙታን ተነስቷል። እንግዲህ ጌታ ኢየሱስ ተነስቷል የሚለው መልእክት የወንጌል ወሳኝ መልእክት ነው ማለት ነው። መቃብሩ ባዶ ነው በሌላ ቋንቋ። ምክንያቱም የሞተ ክርስቶስ ማንንም አያድንም የሚል በአንደኛ ቆሮንቶስ 15 ከ1 እስከ 19 ስትመለከቱ ሞቷን እንዴት ሊያድነን ይችላል የሚል እሳቤ ላላቸው ሰዎች መልሱ ምንድን ነው? መቃብሩ ባዶ ነው፣ ሙቶ ብቻ አልቀረም ነው። በሶስተኛው ቀን ከሙታን ተነስቷል። ለዚህ ነው ከፊት ለፊታችን ያለውን የትንሣኤ በዓል በምናከብርበት ጊዜ ዶሮ ወይም በግ፣ የተለያየ መጠጥ፣ የተለያየ አልባሳት ምን በማድረግ ብቻ ሳይሆን እርሱ በመነሳቱ የህይወት መቀጠል ታውቃላችሁ፣ ከሞት ባሻገር ያለውን ሌላ የትንሣኤ fruit ሆኖ በአብ ፊት በመታየቱ እኔም ከሞት እነሳለሁ የሚለውን ተስፋ አረጋግጦልናል። የሞተ ደግሞ ከሙታን የተነሳ የሚያድን ክርስቶስ ኢየሱስ ነው የሚለውን የእግዚአብሔር ቃል ያሳየናል። ሌላው አማኞች የወደፊት ርስት እንዳላቸው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ርስት እንግዲህ ከሙታን በመነሳቱ ለሕያው ርስት፣ ለማይጠፋ ርስት ተብሎ የማይጠፋ ርስት እንዲኖረን፣ ሕያው ርስት እንዲኖረን በማን በኩል ስንል እርሱ ከሙታን በመነሳቱ ምክንያት ማለት ነው። እርሱ ከሙታን በመነሳቱ ምክንያት ሕያው ርስት አለኝ ወዳጆች፣ በሰማይ ስፍራ አለኝ፣ በአብ ፊት ስፍራ አለኝ፣ ክብር አለኝ። ምክንያቱ ደግሞ ማን ነው ስትሉ ክርስቶስ ኢየሱስ ከሙታን የተነሳው፣ ስለ ኃጢአቴ የሞተው፣ ደግሞ የተቀበረው፣ ከመቃብር በሶስተኛው ቀን የተነሳው ኢየሱስ፣ ወደ ሰማይ ያረገው ኢየሱስ በአብ ፊት ሕያው ርስት እንዲኖረኝ ለአማኞች ሁሉ እንዲኖራቸው አድርጓል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ። እና እንደዚሁም ደግሞ የሞቱትን በክርስቶስ ያንቀላፉ ይላቸዋል። ተሰሎንቄ መልእክት ምዕራፍ 4 ላይ ስትመለከቱ በክርስቶስ የሞቱ አስቀድመው ይነሳሉ። እንደሚነሱ ወዳጆች፣ በክርስቶስ ኢየሱስ የሞቱ ሰዎች በእሱ ዳግም ምጽአት ጊዜ ይሄ የሚሞተው አዲስ አካል ለብሶ ከክርስቶስ ኢየሱስ ጋር እንደገና እንደሚመጡና እኛም ሕያው ሆነን የምንቆይ እነርሱ ጌታን ለመገናኘት በምንሄድበት ጊዜ አብረን እንደምንገናኝ የእግዚአብሔር ቃል ይህንን ተስፋ በተሰሎንቄ ምዕራፍ 4 ቁጥር 14 እስከ 18 ይናገራል። ይህ ብቻ አይደለም፣ ክርስቲያናዊ አገልግሎታችን ከንቱ እንዳልሆነ በቆሮንቶስ መልእክትም ጳውሎስ ምን ብሏል? እኔ በኤፌሶን ከአውሬ ጋር የታገልኩት ክርስቶስ ከሙታን ካልተነሳ ከንቱ ነው ማለት ነው ብሎ ይጠይቃል። እያለ ያለው ምንድን ነው? ስለ ክርስቶስ ትንሣኤ የሰበኩት፣ ከአራዊት ጋር ከክፉ ሰዎች ጋር የታገልኩት ትግል ትንሣኤው ከንቱ ስላልሆነ ነው ነው። አንደኛ ቆሮንቶስ ምዕራፍ 15 ወዳጆች ከ50 እስከ 58 ስትመለከቱ ይህንን ያሳየናል። ሌላው ኢየሱስ ክርስቶስ ኃጢአተኞችን ከሙታን ማስነሳት ብቻ ሳይሆን አዲስ አካል ሊያለብሳቸው እንደሚችል፣ እንደገናም ደግሞ በክርስቶስ ኢየሱስ ያመኑ ሰዎች እንደማይጠፉ የእግዚአብሔር ቃል ይናገራል ማለት ነው። እና ይህንን ስናይ አርብ የሚለውን ቀን ብዙ ሰዎች በተለያየ አይነት መልኩ ያከብሩታል። ለምሳሌ ያክል እስላሞች አርብ ቀን ስግደት ሲያደርጉ እርቅ እንደሚያደርጉ፣ የተለያዩ ነገሮች መታጠብ፣ መንጻት እንደሚያደርጉ ይታሰባል። እንደዚሁም ደግሞ በአይሁድ እምነት ከፊት ለፊታቸው ያለውን ሳባዝን ወይም ሰንበትን ለመቀበል ለአርብ የተለየ ትኩረት አላቸው። የሚዘጋጁበት ነገሮችን በሙሉ የ preparation day ነው ለነሱ። ክርስትናን ስንመለከት ግን አርብ ቀን ደግሞ ስለ ክርስትና ስናስብ ኢየሱስ ክርስቶስ የተሰቀለበት፣ መከራችን ያበቃበት፣ የጨለማው ኃይል የተሸነፈበት፣ የክፉ ስርዓት በሙሉ የተቀየረበት፣ ዓመተ ፍዳ ያለቀበት፣ ዓመተ ምሕረት የጀመረበት እንደሆነ በክርስትና ይታመናል ማለት ነው። የተለያዩ የእምነት እና ሂንዱዝም ስለ አርብ በጣም የተለየ አመለካከት አላቸው። ወዳጆች፣ የዓለም ሃይማኖቶች በራሳቸው አርብን በተለየ አይነት መልኩ ማየታቸው ጥሩ ቢሆን አርብ ላይ ግን የተሰዋላቸው ኢየሱስ ክርስቶስን ካላመኑ ቀኑ ራሱ የሚፈርድባቸው ይመስለኛል ያልኩት። ምክንያቱም አይሁዳውያን አርብን ሲያዩ prepare እያደረጉ፣ ነገን እያሰቡ፣ ረፍትን እያሰቡ፣ እውነተኛው ረፍት ኢየሱስ መጥቶላቸው እንግዲህ አርብን ብቻ base አድርገው በአርብ ላይ መከራቸውን የተቀበለውን ኢየሱስን ካልተቀበሉ ከፍርድ አይድኑም። ሙስሊም ወንድሞችና እህቶች፣ በአርብ ቀን እንደዛ ሰላት እያደረጋችሁ፣ እንደዛ እየታጠባችሁ፣ ያ ሁሉ ነገር እየሆነላችሁ፣ ከአምላክ ዘንድ የመጣው የአላህ ቃል የሆነው ታውቃላችሁ የክርስቶስ ኢየሱስ መድኃኒት ሆኖላችሁ እያለ በራሳችሁ መታጠብ በራሳችሁ ስርዓት ብቻ ለመጽደቅ የምትጣጣሩ ከሆነ አይሆንም። ስለዚህ አርብም እያላችሁ አርብ ቀን ጌታ እግዚአብሔር የሰራውን ስራ ብታስታውሱና ብታስተውሉ ጥሩ ይመስለኛል። እንደዚሁም ሂንዱያውያን፣ ሂንዱዝም እምነት ተከታዮች ወዳጆች ሆይ፣ ስለዚህ አርብ የተሰቀለላችሁ፣ የሞተላችሁ፣ የሞተልንን፣ የተሰቀለልን፣ ስለ ኃጢአታችን ምንም ኃጢአት ሳይኖርበት መከራ የተቀበለልንን ኢየሱስ ክርስቶስን ብናስብ ወዳጆቼ፣ አርብ በመጣ ቁጥር ሁልጊዜ የኔ መከራ የተቀጠቀጠበት፣ የኔ ኃጢአት፣ የኔ በደል የተወገደበት፣ እኔ በእውነተኛው አምላክ ፊት ምሕረት ያገኘሁበት፣ በኃያል ጌታ ፊት በክርስቶስ ኢየሱስ ደም ምክንያት የታጠብኩበት፣ በክርስቶስ ኢየሱስ ቁስል የተፈወስኩበት፣ በክርስቶስ ኢየሱስ መከራ መታሰር ነፃ የወጣሁበት፣ በእርሱ ሞት የታረኩበት፣ በእርሱ ትንሣኤ ደግሞ የኔ ሕይወት ቀጣይነት ያገኘበት ቀን ነው እንድንል ላሳስባችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላም ለሀገራችን፣ ሰላም ለአህጉራችን፣ ሰላም ለምድር ሁሉ እንዲሆን በኢየሱስ ክርስቶስ ስም ጸሎቴ ነው። አሜን።